በሀገር አቀፍ ደረጃ የሚያጋጥመውን የትምህርት ጥራት ችግር ለመፍታት እንዲቻል አዲሱ ስርዓተ ትምህርት የትምህርት ካሪኩለም ተቀርጾ ወደ ትግበራ ተገብቷል። የአዲስ አበባ ከተማ አስተዳደርም አዲሱ ስርዓተ ትምህርት የትምህርት አተገባበርና በተለይም የአፍ መፍቻ ቋንቋ አጠቃቀም ላይ እያጋጠሙ ባሉ ችግሮች ዙሪያ ከባለድርሻ አካላት ጋር ውይይት አካሂዷል። በውይይቱም የአዲስ አበባ ከተማ አስተዳደር ትምህርት ቢሮና የትምህርትና ስልጠና ቁጥጥር ባለስልጣን ባደረጉት ምልከታ አዲሱ ስርዓተ ትምህርትን የሚተገብሩ የግል ትምህርት ቤቶች እንዳሉ ሁሉ ጥቂት የማይባሉ ትምህርት ቤቶች የመንግስትን መመሪያ በመጣስ የሚያስተምሩ መገኘታቸውም ተነግሯል።
ሀገር ሊረከብ፣ ለዚች ሀገር ሊሰራ፣ ሊያሳድግ፣ ሊያበለጽግ ይችላል ብለን የምናስበው ቀን ከሌሊት የምንሰራው ለነዚህ ህፃናት ትውልዶች ነው። ይሄን በማድረግ ሂደት ውስጥ በተሽጎረጎረ አተገባበሩ በተለያየ አስተሳሰቡ በጣም ጉራማይሌ በሆነበት የትምህርት መዋቅር ውስጥ ይሄንን እያረቁና እያስተሳሰቡ በአንድ ቻናል፣ በአንድ አስተሳሰብ፣ በአንድ እንትን ውስጥ መሄድ ግድ ይላል ነው። በስነ ምግባር የበለጸገ የጋራ አንድነት የፈጠረ ትውልድ መፍጠር አለብን። የኢትዮጵያ ስብራት ይሄ ነው።
አዲሱ ስርዓተ ትምህርት በአግባቡ እንዲተገበርና በተለይም በግል ትምህርት ቤቶች ያለውን የአፍ መፍቻ ቋንቋ አጠቃቀምና አረዳድ ዙሪያ ያሉ ችግሮችን ለማስተካከል በየጊዜው መወያየትና መፍትሄዎችን ማስቀመጥ እንደሚያሻም ነው የተገለጸው።
በመጀመሪያ ዙር ምልከታችን ያገኘናቸው 26 ተቋማት ናቸው። ለእነኚህ 26 ተቋማት ምልከታ ማነው ማስጠንቀቂያ ደብዳቤ ሰጥተናል። ማስጠንቀቂያ ሳይሆን እንዲያስተካክሉና ወደ system እንዲገቡ ነው። የዛን commitment letter እያስገቡ ነው ያሉት። ከነኚህ ከ26ቶቹ ውጪ ግን አሁንም ground ላይ በሁለተኛው ዙር ያየናቸው ደግሞ ተቋማት አሉ። 50 60 የሚሆኑ ተቋማት ደግሞ አግኝተናል አሁንም። ስለዚህ እሱ ይቀጥላል። ከማስጠንቀቂያው ያለፈ ግን መመካከር ስለሚያስፈልግ ነው የዛሬ መድረክ ያስፈለግ ነው። ስርዓተ ትምህርት ራሱ ምን ማለት ነው የሚለው ነገር መነጋገር ያስፈልጋል። ፖሊሲው ላይ ያለውን ዓላማ የምናስፈጽምበት ነው። By the way የትምህርት ultimate goal ኡ ብቃት ያለው ስነ ምግባር የታነጸ ዜጋ ማፍራት ነው። ይህን ማድረግ የምንችለው ደግሞ ስርዓተ ትምህርቱ ላይ በተቀመጠው የትምህርት ይዘት ነው። ስለዚህ ይህንን ትቶ ሌላ ማስተማር ዜጋን ከማፍራት ጋር ያለውን paradox ሊያስተካክል ስለሚችል ስርዓተ ትምህርቱን ተግብረው እንዲያስተምሩ ከማስጠንቀቂያ ያለፈ የምክክር መድረክ ነው።
የውይይቱ ተሳታፊዎች በበኩላቸው መንግስት የትምህርት ጥራቱን ለማሻሻል እያደረገ ያለውን ጥረት የሚበረታታ መሆኑን አንስተው አዲሱ የትምህርት ስርዓት አተገባበር የተሳካ እንዲሆን እንደሚሰሩም ተናግረዋል። ይሁን እንጂ ከቋንቋ አጠቃቀም ጋር ያለውን ችግር ለመፍታት ጊዜ እንደሚወስድም አንስተዋል።
ልጆቻቸው በእንግሊዝኛ ማስተማር ወይም የእንግሊዝኛ ቋንቋ መናገራቸውን እንደ አንድ የእውቀት መለኪያ አድርገው ነው የሚወስዱት። ይሄ mindset አለ። ይሄ mindset overnight ይፈታል የሚል እምነት የለኝም። ዶክተር ማነው ፕሮፌሰር ጥሩ ሰው ጥሩ ነገር ነው ያነሱት። ትግበራው በሂደት ነው ወደ 100% የምንጠጋው። ጅመራ ላይ ነው ያለነው። Challenge አለን። ስለዚህ እኔ ያለንን ችግር አስፈጻሚ አካላት የአዲስ አበባ ትምህርት ቢሮም regulatory agency ውም ቢያየው እኛም እንቸገራለን። ለምን ትምህርት ብዙ stake ያለው አካል የሚሳተፍበት ነው። ስለዚህ የወላጆች mindset overnight አይቀየርም። የትምህርት ባለሙያዎች ሚዲያውን መጠቀም አለባቸው። እኛም በአፍ መፍቻ ቋንቋ መማር የውድቀት ምልክት ሳይሆን የለውጥ መነሻ መሆኑ የቻይኖችን experience እኮ ማንሳት ይቻላል አይደል? አሁን እዚህ ያለ ቻይና ሜዳ በላይ በሙሉ የምታዩት እኮ ትንሽ ነው እንግሊዝኛ የሚናገረው፣ ግን እንዴት ዓለምን እያንቀሳቀሱ እንደሆኑ ማየት ይቻላል። ስለዚህ በአንድ ጊዜ ይህንን አቁሙ ሲባል ከወላጆች challenge አለን።
በአፍ መፍቻ ቋንቋ ማስተማር፣ indigenous knowledge መጠቀም፣ እነዚህ ነገሮች ማናችንንም አያከራክሩንም፣ የሀገር ጉዳይ ነው። ነገር ግን አገር ብቻ ሳትሆን ዓለም እየፈጠነች ካለበት ነገር ጋር እንዴት አብረን እንጓዝ፣ curriculum እንጣስ የሚል ፍላጎት ማንም ሰው አይኖረውም። Framework ኡ አንድ ነው። ምንም በሉት ምንም መጨረሻ ላይ የሚለካበት competency based ኡ የኔም የዛም አንድ አይነት ነው። ከላይ ያለው curriculum ኡ አይጣስም፣ framework ኡ አይነካም። ግን room for flexibility መኖር አለበት።
በ elementary ደረጃ በ mother tongue መማር መቻል አለባቸው። ግልጽ ነው። ምንም የሚያከራክር ነገር አይደለም። አዲስ አበባ ላይ mother tongue ምንድን ነው? Is that only Amharic አማርኛ ብቻ ነው? ትግሬኛ ነው? አፋን ኦሮሞ ነው? ወላይታ ነው? ጉራጌ ነው? ሶማሌ ነው? አዲስ አበባ ላይ mother tongue ምንድን ነው? ስለዚህ የቱን ነው አማክለን የሚሄደው የሚለው ነገር
በስነ ምግባር የታነጸ የሀገሩን ባህልና ገጽታ የሚያውቅና ከዓለም ጋር ተወዳዳሪ የሆነ ትውልድ ለማፍራት ሁሉም የድርሻውን መወጣት እንዳለበትም ተመላክቷል።